ኢክሩዬ አላህ ሙሉ ጤናሽን ይመልስልሽ። አላህን አታሳምመኝ ሳይሆን አፊያ አድርገኝ ነው የሚባለው። እንግዲህ ኢክሩ እንዲሁና እያየናት ነው። አላህ ሙሉ ጤናዋን እንዲመልስላት ሁላችንም ዱዓና ጸሎት ማድረግ አለብን ማለት ነው። አላህ ሙሉ አፊያሽን ይመልስልሽ። ወላሂ እኮ የሰው ልጅ እኔ እንጃ የሰው አይን ድንጋይ ይፈልጣል የሚባለው እውነት ነው። ማትሏት ነገር ስጋዋን እኮ እሷ ተበድራ ወይም ለምና እኮ አይደለም ያመጣችሁ፣ ግን በማያገባችሁ እየገባችሁ ውፍረትሽ፣ ስጋሽ እንዲነሽ እሷ እስካሁን እክራምን ስናቃት በራሷ እንጂ አንድ ቀን የሰውን ስም ጠርታ አንድ ቀን ሰውን አመናጭቃ ሰውን ንቃ አታቅም። ሱብሃነላህ። ግን commentator ኦች እኔ ምን አይነት ሰው እንደሆናችሁ ወላሂ አላቅም። በዚህ ልኩ ለሰው ክፋትን ስትመኙ አላህ መጨረሻችንን ያሳምረልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የአላህ ሰላም፣ እዝነት፣ ራዲየት፣ በረከት፣ ርህራሄ አይለያችሁ እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ እና ለቻናሌ አዲስ ሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። እንግዲህ ዛሬ ገባ ሲል ያያችኋት ኢክራም ደርባባዋ የዋህ ምስኪን ሰውን አትነካ፣ ሰውን አትነቅ፣ ሰውን አትነቀፍ እና ዛሬ እንዲሁና አይተናታል። በጣም ታማ ይሄ ወላሂ ሱብሃናላህ ግማሿ ነው የቀረው። በነገራችን ላይ ስጋ ባዳ ነው፣ ችግር የለውም። ዋናው ግን አላህ ሙሉ አፊያዋን ይመልስላት። ስጋው ችግር የለውም ማለት ነው። ግን አንዳንድ ሰዎች በዚህ ልኩ የወረደ አስተሳሰብ ለሰው ልጅ ክፉ ስትመኙ ወላሂ ይሄ በሰው ባል ቀምተሽ ነበረ እንኳንም አመመሽ እንኳንም ኧረ አላህን ፍሩ ተው። ግን እኛም እኮ የሰው ሀገር ነው ያለነው። ምን እንደሚገጥመን እጣ ፋንታችን ምን እንደሆነ አናቅም። ስለዚህ በዚህ ልኩ ለሰው ልጅ ሸርን መመኘት፣ በዚህ ልኩ ለሰው ልጅ ክፋትን መመኘት ምን አመጣው? ምን አመጣው? እሷ አልነካችን፣ አልደረሰችብን፣ ራሳ ሰርታ ነው የምታድረው። አልለመነች፣ እርዶኝ አላለች፣ ስጋ ያስቸገረኝ ግፉኝ አላለች፣ ክራንች ግዙልኝ አላለች። ራሳን ችላ ነው የምትሄደው። ወፍራም ሰው አይታችሁ አታውቁም እንዴ? ወፍራም ብታዩ ምን ትሉ ነበረ እንዴ? ምን አገባችሁ? ሁሉም የአላህ ፍጥረት እኮ ነው። በነገራችን ላይ የምትሳደቡ ሰዎች እሷን መሆን ያልቻላችሁ ሰዎች ናችሁ። ግን ቢሆንም ምላሳችሁ እንደ እባብ የሚዋጋ ሰዎች ስነ ስርዓት ይኑራችሁ። አላህን ልትፈሩ ይገባል። የሰውን ስሜት አትንኩ፣ ሰውን አትናቁ። ወላሂ ከባድ ነው። እኛ ስደተኞች ነን። ነገ ምን እንደሚገጥመን፣ ምን እንደሚደርስብን፣ ምን እንደምንሆን አናቅም። ግን በዚህ ልኩ ለሰው ልጅ ክፋትን መመኘት ደግሞ ጥሩ አይደለም። ሱብሃነላህ። እና አላህ መጨረሻችንን ያሳምርልን። ሁላችሁም ደግሞ ለኢክሩዬ አላህ አፊያዋን እንዲመልስላት፣ አላህ ጤናዋን መልሶላት ደስተኛ ሆና እንድናያት ደግሞ ዱዓ አድርጉላት ማለት ነው። ብዙ መከራና ስቃይን አሳልፋለች። ቤተሰቦቿን አጥታለች። ቤተሰቡን ያጣ የለም ወይ ልትሉ ትችላላችሁ። ግን ቢሆንም በአንዴ ስድስት ቤተሰብን በጥይት እኔ እንጃ በጣም ከባድ ነው። ሁሉንም አልፋ ለዚህ ደረጃ ደርሳ ነበር። እንደ ማንኛውም ሰው አግብታለች፣ እንደ ማንኛውም ሰው ተፋታለች። ነገር ግን እናንተ የእሷ ማግባትና የእሷ መፋታት ጭራሽ በዓለም የሌለ ያደረጋችሁት ማለት ነው። በቃ ጭራሽ ያኔ ማንም እንደማያቅ ማንም ሰው አግብቶ እንደማያቅ የሆነ በቃ አጋነናችሁት። ማድሪ ሚዲያው ላይ የእሷ ስም ብቻ የእሷ ስጋ ብቻ ነበረ። አለፈልኝ አረፍኩ ስትል ደግሞ ጭራሽ ማትሏት የሰው ባል ቀምተሽ ነው፣ የሰው ባል እንዲህ ብለሽ ነው እንዴ? ተፋቶ አገባ ጣይ ምን ይጠበስ? አላህ ርስቃቸውን አንድ አላደረገውም፣ ተለያዩ። ምንድን ነው? እሷ ብቻ እኮ አይደለችም። ስለዚህ በተለይ ደግሞ እንደዚህ የምትሉት ቁሞ ቀሮች የኔ ብጤዎች ናችሁ። ስለዚህ እንደዚህ ከምትሉ ነገ እናንተን ምን እንደሚገጥማችሁ ስለማታውቁ ለራሳችሁ ለምኑ ማለት ነው። አላህን መጨረሻችን እንዲያሳምርላችሁ አላህን ለምኑት። ለሰው ልጅ ደግሞ በዚህ ልኩ ክፋትን አትመኙ። ለሰው ልጅ በዚህ ልኩ ሸርን አትመኙ። ወላሂ አላህ በእርግጥ ያሳምማል፣ አፊያ ያደርጋል። አታሳምመኝ ሳይሆን ህመሜን ችዬ ጠንካራ ሁኜ ማልፍበትን አቅም ስጠኝ ነው የሚባለው። ስለዚህ በዚህ ልኩ ደግሞ እናንተ ለሰው ልጅ ሸርን አትመኙ። መጨረሻችንን አላህ ያሳምርልን፣ እሷም ደግሞ አፊያዋን ይመልስላት። ተው ወላሂ comment ላይ በተለይ ይሄ ቲክቶክ የሚባለው የወረደ ሰፈር ላይ የምታወሩት እኔማ አልሐምዱሊላህ ከዛ ነፃ ነኝ። ግን ለአንድ ሁለት ቀንም ቢሆን ገብቼ አይቻለሁ። ወላሂ ኸይር ነገር የሚያወራውን ሁሉ ጥንብ ጋላ የጠነባሽ ጥንብ ጋላ ጥንብ ጋላ ጥንብ ላኢላሃ ኢለላህ። አላህ መጨረሻችን የምር እንዴ ሰውን በቃ ሰው በመሆኑ ለማክበርና ለመውደድ ሞክሩ። ዘሩ ምን ያደርግልናል? ለኛ ብሔሩ ምን ያደርግልኛል?
እንዴ ዛሬ ላይ እኮ ሰው ሲታመም ክርስቲያን፣ ሙስሊም፣ ስልጤ፣ ጉራጌ፣ አማራ፣ ትግሬ፣ ወሎ፣ ኦሮሞ ሳይሉ እኮ ነው ትብብራቸው ደስ የሚለው። በዚህ ልኩ በቃ እንደዚህ ሆነን እንኖር እንጂ ብሔር ምን ያደርግልናል? ሰውን በብሔር መከፋፈል ምን ያደርጋል? ኧረ ተው ተው እህቶቼ ተው፣ የመዳም ቅመሞች ተው፣ አላህ እንድንፈራ ይገባል። በነፃ ዋይፋይ የሰውን ስሜት አትንኩ። ተው፣ እናንተ ደስ ብሏችሁ የምታወሩት ነገር የብዙ ሰዎችን ቅስም ይሰብራል። ተው ተው፣ ወላሂ ተው፣ ነገ በኔ በሉ። የሆነ ነገር ራሳችሁ ላይ ደርሶባችሁ ስታዩት ነው የምትናደዱትም የምታዩትም። ስለዚህ በቃ ያንን ነገር ካልፈለጋችሁ በግድ እኮ እዩኝ አላለችም። በግድ subscribe ወይ follow አድርጉኝ አላለም ሰው። ስለዚህ ያ ሰው ማይመቻችሁ ከሆነ ውጡ ውጡ፣ በቃ ከቤቱ ውጡ። ምክንያቱም በገዛ ስልካችሁ እንደገና ራሳችሁንም እንትን ከምትሉ ከምታዋረዱ፣ ያንንም ሰው ቅስም ከምትሰብሩ፣ የሰውንም ልብ የእናንተን comment ያየ ሰው ሁሉ ልቡ ከሚሰበር በቃ የማይመቻችሁ ከሆነ ከዛ ቤት በቃ ውጡ፣ ወይ follow አንስታችሁ ውጡ፣ ወይም ደግሞ በቃ አትከታተሉ፣ ያንን ሰው ቪዲዮ አትከታተሉ። ግን በዚህ እኮ ሳትለመኑ የሰውን ቤት ገብታችሁ እንደዚህ መሳደብ፣ እንደዚህ እንትን ማለት እንደዚህ በጣም ከባድ ነው። እንደ እኔ እኮ ወላሂ አንድ ቀን የተሳሳተ ቃል ካመለጠችኝ ምናልባት ራሱ በቃ ጥሩ እንቅልፍ ራሱ አልተኛም። ወላሂ ጭንቅ ነው የሚለኝ ከአንድ ሰው ከተኮራረፍኩኝ በቃ ይጨንቀኛል። ወላሂ አልተኛም። በቃ የሆነ በቃ ውስጤ ሙርታህ አይሆንልኝም እና እንዴት ነው ብቻ አላቅም። አላህ ቀልብ ይስጣችሁ፣ ቀልብ ይስጠን፣ መጨረሻችን ያሳምርልን። የሰውን ልብ ከመስበር አላህ ይጠብቀን። የሰውን ልብ ለመስበር ደቂቃዎች፣ ሰከንዶች ይበቃሉ። ነገር ግን የሰውን ልብ ለመጠገን ግን አመታትን ይፈጃል። ቢጠገን ራሱ ቁስሉ አይደርቅም ማለት ነው እና አላህን ፍሩ፣ አላህን ልትፈሩ ይገባል። ሁላችሁም ከእንደዚህ አይነት ነገር ተቆጠቡ። መጨረሻችንን አላህ ያሳምርልን እና ለኢክራም ደግሞ ዱዓ አድርጉላት፣ አላህ አፊያ እንዲያረጋት፣ አላህ መጨረሻዋን ያሳምርላት፣ ደስተኛ እንድትሆን። ወላሂ ከባድ ነው የኔ እናት፣ አላህ አፊያሽን ይመልስልሽ። በሰው ሀገር መንከራተት በጣም ከባድ ነው ወላሂ። ራስ ምታት እንኳን አይመማችሁ። ምክንያቱም ያለንበትን እናውቃለን እንዴት እንደሆነ። አመመን ስንባል እንኳን ኪኒን ውሰጂ ነው የምንባለው። ሳህ ተኝ እንኳን እረፍት አድርጊ ይቀልልሻል እኮ አንባልም። ኪኒን ውሰጂ ነው የምንባለው። ስለዚህ እባካችሁ አላህ መጨረሻችንን ያሳምርልን። አላህ መጨረሻችሁን ያሳምርላችሁ። እሷንም ደግሞ አላህ አፊያዋን ይመልስላት ማለት ነው። ብቻ አላቅም፣ ከባድ ነው። ወጥቶ ከመቅረት አላህ ይጠብቀን። ልጅቷ ገፍታኝ ነው ምን ሆነሽ ነው እንዳትሉ ሳላስብ ገፋች እና እክሩዬ በድጋሚ አላህ ሙሉ አፊያሽን ይመልስልሽ፣ መጨረሻችንን አላህ ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን ማለት ነው። እና commentator ኦች ደግሞ ለእናንተ የምላችሁ ነገር እባካችሁ የሰውን ልብ አትስበሩ፣ የሰውን ልብ አትንኩ። ለአላህ ብላችሁ ሰውን አታስቀይሙ። ለሰው ብላችሁ ሳይሆን ወላሂ እኔ ብሆንስ በሉ። እናንተን እንደዛ ብትሰደቡ ምን ይሰማችኋል? ስለዚህ ለራሳችሁ ማትወዱት ነገር ለሰው ልጅ አትመኙት ማለት ነው። እና እባካችሁ በቃ እኔ ከዚህ በላይ ማውራትም አልፈልግም። አትሳደቡ፣ ወላሂ ትርፍ ቃል አታውሩ። ዛሬ እኮ ነገ ትተነው ለምንሄደው ዱንያ በዚህ ልኩ መባላት ጥሩ አይደለም እና አላህ ከስደት መከራና ስቃይ አላህ ይጠብቀን፣ መጨረሻችንን ያሳምርልን፣ ወጥቶ ከመቅረት አላህ ይጠብቀን። በድጋሜ ሰላም፣ ፍቅር፣ አንድነትን ለኢትዮጵያ ሀገሬ ተመኘውላት። ወጥቶ ከመቅረት አላህ ይጠብቀን፣ መጨረሻችንን ያሳምርልን፣ የሰውን ልብ ከመስበርም አላህ ይጠብቀን። አላህ ባሰብነው ደረጃ ያድርሰን። የታመሙትን አፊያ የሞቱትን በጀነተል ፊርዶስ ያኑራቸው። ወጥቶ ከመቅረት በድጋሜ አላህ ይጠብቀን። ከስደት እንግልት አላህ ይጠብቀን። ያሰብነውን ካሰብነው በላይ ኸይር ነገር አሳክቶልን ኸይር ነገሩን ወፍቆን ለሀገራችን ያብቃን ማለት ነው። ልጅ የሌላችሁ ወልዳችሁን ለመሳም ያብቃችሁ። ትዳራችሁን አላህ ያሳምርላችሁ። ላጤዎች ደግሞ የሰውን ትዳር ከማፍረስ አላህ ይጠብቃችሁ። የራሳችሁ የሆነውን ትዳር አላህ ይስጣችሁ ማለት ነው። እንግዲህ ውድ የተከበራችሁ ቻናል የቤተሰቦች ብዙ አወራው። ሾስማ share አድርጉ፣ subscribe አድርጉ። ምን ችግር አለው? እኔ ምን ችግር አለው? እኔ እህታችሁ ምን የመሰልኩ ልዕልት። አዎ ለራስ ሲቆርሶ ያሳንሱ ለሀገሬ ሰው። ለማንኛውም ሁላችሁንም ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። Share like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም ቸርነቱ አይለያችሁ፣ አላህ ያግዛችሁ። በቃ እንለያይ። ታሳዝኑኝ ያላችሁ እኮ ለመለያየት የሚገርመው ነገር እና ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ። Bye bye።